ሰላም ሰላም ውድ የቲጂ ቴክ ቻናል ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰን ከች ብለናል። ከዚህ በፊት አንድ ቪዲዮ ሰርቼ ነበረ። እሱም ምንድነው DV 2024 እንዴት እንሞላለን የሚለውን ሙሉ ቪዲዮ ሰርቼ ነበረ። ያንን ቪዲዮ እንድታዩት ጋብዛለሁ። በአሁኑ ቪዲዮ ደግሞ የምናየው ብዙዎቻችን DV እየሞላን ወይም DV ለመሙላት በሄድንበት ቦታ ላይ በጣም የሚሰሩ አራት ዋና ዋና ስህተቶች እና እነሱም አራቱም ምንድነው DV እንዳይደርሰን እና selected እንዳንሆን የሚያደርጉ ወሳኝ ስህተቶች ናቸው። በጣም ቀላል ናቸው፣ ግን እንሳሳታለን ብዙ ጊዜ። እሱን በመሳሳታችን ደግሞ DV እንዳይደርስ ያደርጋል ማለት ነው። እነዚህን ነገሮች እንዴት እናስተካክላለን እና አራቱም ስህተቶች ምን ምንድን ነው የሚለውን ሙሉውን ነገር አሳያችኋለሁ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ቪዲዮን like በማድረግ ጀምሩ እንላለን። እና እንደሚታዩት መጀመሪያ DV ልንሞላ ስንገባ እንደዚህ አይነት ነገር ይመጣልናል። ከዛ begin entry ብለን እንገባለን። ከዛ እዚህ ላይ ያለውን ደግሞ እንሞላለን። ያንን ሙሉ ቪዲዮ ሰርቼዋለሁ። አሁን እኔ የፈለግኩት ምን ምን አይነት ስህተቶች እንደምንሰራ ለማሳየት ነው። እናንተ ተከታተሉ። ከዛ የምንሰራቸው አራት ዋና ዋና ስህተቶች አሉ። እነዚህም አራቱ ስህተቶች የመጀመሪያው ስህተት name ላይ ነው። ያ ማለት የ name status ስንሞላ ብዙዎቻችን በኢትዮጵያ አቆጣጠር እንደለመድነው ወይም በኢትዮጵያ form እንደለመድነው first name፣ middle name or last name የሚለውን እንደዚህ order ይዘን ነው የለመድነው እና በዚህ አቅጣጫ ወይም በዚህ መሰረት ብዙዎች ይሞላሉ። በዚህ ምክንያት የራሳቸውን ስም ያስቀድማሉ፣ ከዛ የአባት ከዛ የአያት ይላሉ። ግን እንደዚህ አይደለም የሚሄደው። እዚህ ላይ ነው የመጀመሪያ የራሳችሁን ስም የምትጽፉት ማለት ነው። ከዛ እዚህ ላይ ደግሞ የአባታችሁን ስም ትጽፋላችሁ። ከዛ እዚህ ላይ በመጀመሪያ ላይ ባለው ላይ ደግሞ መታችሁ የአያታችሁን ስም ትጽፋላችሁ ማለት ነው። ይሄ ትንሽ ስህተት ነው። በ DV ላይም ተጽዕኖ የሚያመጣ መጨረሻ ላይ ቢደርሳችሁ ይሄ ነገር matter ያደርጋል፣ ብዙ ችግር ውስጥ ያስገባል ማለት ነው። ሁለተኛ ደግሞ birth date ላይ፣ እዚህ ላይ gender ላይ ብዙም ጊዜ ሰዎች አይሳሳቱም፣ ግን birth date ላይ ይሳሳታሉ። እንዴት ነው የሚሳሳቱት? በኢትዮጵያ አቆጣጠር birth date ሲጻፍ day፣ month፣ year ነው። እዚህ ግን month፣ day፣ year በችኮላ በመሙላት ብዙ ጊዜ ብዙዎች ይሳሳታሉ። ይህንንም ሲሳሳቱ ታይተዋል። ይህም ደግሞ DV እንዳጋጣሚ ቢደርሳችሁ ይህም ሌላ ችግር ነው የሚሆነው ማለት ነው። ስለዚህ በአውሮፓ ወይም አንደኛ በአውሮፓ አቆጣጠር ነው መሞላት ያለበት። በኢትዮጵያ አቆጣጠር በፍጹም አይሞላም። ሁለተኛ ከ month ነው የሚቀድመው። Month ይቀድማል፣ day ከዛ year ነው የሚቀድመው የሚከተለው። Then በጣም መጠንቀቅ ያለባችሁ እና ብዙዎች የሚሳሳቱት ምንድን ነው? በኢትዮጵያ አቆጣጠር ይሞላሉ። በኢትዮጵያ አቆጣጠር አይሞላም። DV ሲሞላ በአውሮፓ አቆጣጠር ነው የሚሞላው። እና አንዳንድ ጊዜ እንደውም እኛ ሞልተን DV ልንሞላ ሄደን እኛ ሞልተን ወረቀት ላይ ጽፈን ስንሰጥ ኮምፒውተር ላይ ሲገለብጡ ሁላ በኢትዮጵያ አቆጣጠር ላይ ይገለብጣሉ በስህተት ማለት ነው። ያ እንዳይሆን በመጀመሪያውም በወረቀት እዛ ሄዳችሁ የምትሞሉ ልጆችም በአውሮፓ አቆጣጠር ጻፉ። ከዛ አይ ራሴ እሞላለሁ የምትሉ ልጆችም ከዚህ በፊት አንድ ቪዲዮ ለቅቄያለሁ። ያንን ቪዲዮ አይታችሁ ሙሉን መስራት ትችላላችሁ። ከዛ በአውሮፓ አቆጣጠር እየሞላችሁ መሙላት ትችላላችሁ ማለት ነው። እንዴት ነው እኔ በአውሮፓ አቆጣጠር መቀየር አልችልም በኢትዮጵያ አቆጣጠር እችላለሁ ካላችሁ አንድ website አለ። እሱም ምንድነው? Website ላይ browser ላይ ትገቡና EC2GC ብላችሁ enter ስትሉት ከዛ በመጀመሪያ ላይ የመጣውን click በማድረግ ትገቡና ከዛ እዚህ ላይ እንደሚታዩት እዚህ ላይ ወር አለ፣ ቀን አለ፣ ከዛ year አለ። እና ይህንን በማስገባት that means ወር እዚህ ላይ ታስገባላችሁ፣ ቀን እዚህ ላይ ታስገባላችሁ፣ year እዚህ ላይ ታስገቡና convert ትላላችሁ። ስትሉት አሁን እዚህ ላይ እንደሚታዩት በአውሮፓ አቆጣጠር ላይ እዚህ ላይ ለምሳሌ ጥቅምት ነው የሚለው። ከዛ ጥቅምት October ላይ ይለዋል። ወደ አውሮፓ አቆጣጠር ይመልሳል። ጥቅምት 5 አይታችሁት ከሆነ እንደዚህ ይመልሳል ማለት። ከዛ እዚህ ታች ላይ ያለውን እዚህ ላይ የሚታየውን እዚህ ላይ ያለውን ከዛ እናንተ ትሞላላችሁ። ከዛ ወደ አውሮፓ መቀየር ካልቻላችሁ በዛ website መቀየር ትችላላችሁ። ይህንን በስልካችሁ መሞከር ትችላላችሁ። Simple ነው። EC2GC በሚለው መግባት ትችላላችሁ። ከዛ ከ birth date ስናልፍ ብዙዎች በጣም ብዙ ጊዜ ሄደን ሞልተን የሚሆን ራሳችን ስንሞላም በጣም ስህተት የምንሰራው ነገር ቢኖር ፎቶ ላይ DV ልንሞላ ስንሄድ 5 በ5 ይሉና ፎቶ ያነሳሉ። ሲያነሱ then የ DV ፎቶ ነው ይባላል። አይደለም፣ እንደዛ አይደለም የሚሞላው። አሁን የፎቶ size ኦች አሉ። 600 በ600 Pixel መሆን አለበት። ብዙ size ኦች፣ ብዙ አይነት ነገሮች አሉ። ለምሳሌ ፎቶን check ለማድረግ አንድ website አለ። ይህንን check የሚያደርግልን ማለት ነው። ራሳችሁ የምትሞሉ ልጆች ዲቪ ከመሙላታችሁ በፊት ፎቶአችሁን በዚህ website ላይ check ማድረግ አለባችሁ። ለምሳሌ website ኡ DV ከዛ DV lottery ከዛ photo checker lottery photo checker ብላችሁ search ታደርጋላችሁ። ከዛ በመጀመሪያ ላይ የመጣውን click ታደርጋላችሁ። ከዛ እዚህ website ላይ ትገቡና ፎቶአችሁን እዚህ ላይ upload ታደርጋላችሁ። ለምሳሌ አንድ ፎቶዎች አሉ፣ upload ላድርግና ከዛ ምን ምን ስህተቶች እንዳሉ ላሳያችሁ። ለምሳሌ ይህንን ፎቶ ላስገባ። ከዛ ፎቶን ይኸው upload check ያደርጋል። ይሄ ፎቶ ለዲቪ ይሆናል አይሆንም ወይ requirement ኡን አሟልተዋል የሚለውን check ያደርጋል። ከዛ ብዙ requirement ኦች አሉ ፎቶ ላይ። አንደኛ size አለ። ለምሳሌ በዚህ ፎቶ ብንሞላ እዚህ ላይ ስንሞላ received ሊለው ይችላል። ለምሳሌ ያንን ፎቶ እንዴት receive እንደሚለው ላሳያችሁ። ይህንን ፎቶን ያስገባ ነው። ለምሳሌ received ይላል። ይህንን ችግር የለውም ያስገባል። ግን ያስገባነው ፎቶ በዚህ ፎቶ ምክንያት እኛ የደረሰን የሚደርሰውን ዲቪ እንዳይደርስ ሊያደርግ ይችላል ማለት ነው። አንደኛ ምንድነው የምለው እዚህ ላይ አሁን ለምሳሌ እዚህ ላይ ብዙ ስህተቶች አሉ፣ ግን ጎላ ብሎ የታየው ምንድነው? Size ኡ ከ240 ኪሎ ባይት በልጧል። በቃ 240 መሆን አለበት maximum ኡ ማለት ነው። ከዛ በታች ነው መሆን ያለበት size የመጀመሪያው ማለት ነው። ከዛ ሁለተኛው ደግሞ ሁለተኛው ሌላ ፎቶ ለምሳሌ ላምጣ። ሁለተኛ ለምሳሌ በ background ማለት ነው። ለምሳሌ ይሄንን ፎቶ አሁን ለምሳሌ ይሄንን ፎቶ አይታችሁ ከሆነ ለምሳሌ upload እያደረገ ነው። ይኸው background must be light and uniform ይላል። ስለዚህ ይሄ ፎቶ ሌሎችን ነገሮች አሟልቶ አይታችሁት ከሆነ file size in KB is correct፣ image height and width are correct፣ head size is correct፣ eyes are located within proper range፣ ሁሉንም አሟልቶ ይሄ ፎቶ በምንድን ነው ያልተቀበለው? Background color ነው። ይሄ background color white መሆን አለበት። ስለዚህ በዚህ color ብቻ ሌላውን ሁሉ አሟልቷል እኮ፣ በዚህ color ብቻ ይሄ ፎቶ selected አይሆንም ማለት ነው። ስለዚህ ሌላ ፎቶ ለምሳሌ ይሄ ፎቶ ብናመጣ ይሄን ፎቶ ከዛ በዚህ website ላይ እናንተም ፎቶአችሁን check አድርጋችሁ ዲቪ መሙላት አለባችሁ። ይሄንን check ሳታደርጉ ከሞላችሁ በቃ ቢደርስባችሁ ራሱ በዚህ ፎቶ selected ላትሆኑ ትችላላችሁ። ብዙ ጊዜ የሚሰራው ይሄ ነው። አሁን ይሄ size ኡም ብዙ ነገሮች check ሆኖ ብቻ size ኡ ነው ችግሩ። ከዛ ለምሳሌ እኔ የሰራሁት ፎቶዎች አሉ። ለምሳሌ እዚህ ላይ የሰራሁት አለ። ይህንን ፎቶ ለምሳሌ አመጣው። ከዛ አሁን ደግሞ eyes are above than አይታችሁታል than required 69%። አሁን የዚህ ደግሞ ፊቱ በጣም ከ69 በጣም በለጠ። ከዚህ በላይ ያለው ማለት ነው። ከዚህ በላይ ያለው ከ69% በጣም በለጠ። ይሄ ሁሉ requirement አለው ፎቶ ላይ። ስለዚህም ነው correct አድርጋችሁ መስራት አለባችሁ ፎቶአችሁን ማለት ነው። ለምሳሌ ይህንን ፎቶ እናስገባ። ይሄ ለምሳሌ 5 በ5 ተብሎ የዲቪ ፎቶ ተብሎ ተነስቶ ነው የመጣው። ከዛ background ኡ ተስተካክሏል። Okay፣ እንደዚህ ፎቶአችሁን check እያደረጋችሁ ማስተካከል አለባችሁ። Photoshop የሚችሉ ልጆች ያንን ማስተካከል ትችላላችሁ። አሁን ለምሳሌ 5 በ5 ተብሎ ተነስቶ የመጣ ፎቶ ነው። Size ኡ ይበልጣል። ስለዚህ ይሄ ፎቶም selected አይሆንም። ስለዚህም ነው ፎቶ ላይ በጣም መጠንቀቅ አለባችሁ ምለው ማለት ነው። ስለዚህ አሁን ለምሳሌ ይህንን ፎቶ ላስገባ ወይም ለምሳሌ ይህንን ፎቶ ላስገባ። ይህንን አስተካክየው ነበረ ሙሉ በሙሉ እና ይህንን ፎቶ check እናድርገው። አሁን ይሄ ፎቶ ሙሉን ነገር አስተካክየው ነበረ። በ Photoshop ነው ያስተካከልኩት እኔ። እናንተ በሌላም ነገር ማስተካከል ትችላላችሁ። ከዛ አይታችሁት ከሆነ ሁሉም ነገር correct ነው። File size in KB is correct፣ image height እና width ም correct ናቸው። Head size ም correct ነው። ሁሉም ነገር correct ነው። አሁን እንደዚህ በሆነው በተዘጋጀው ፎቶ ዲቪ መሙላት ትችላላችሁ። ስለዚህ በጣም መጠንቀቅ አለባችሁ ፎቶ ላይ፣ ምክንያቱም ብዙ ሰው ሞልቶ የማይደርሰው ትልቁ ምክንያት ሲባል ፎቶ ነው። ስለዚህ take care about photo። ከዛ የመጨረሻው ደግሞ YouTube ላይ ብዙ ጊዜ ልጆች የሚጠይቁት ጥያቄ እና ብዙዎች ላይ comment ላይ ገብቶ የሚጠይቁት ጥያቄ ሞልቼ ጨርሼው success የምለውን ነገር አይቼው ከዛ X አድርጌ ወጣሁኝ፣ ከዛ ሁለተኛ ያንን አልደረስኩም፣ እንዴት ነው የሚደርሰው ምናምን እያሉ ብዙ ጊዜ ያወሩ ነበር። እና ይሄንን ሞልቶ ይጨርሱና continue ብሎ ከዛ መጨረሻ ላይ submit ይላሉ። ባለፈው በሰራሁት ቪዲዮ ላይ ሙሉ ታያላችሁ። እናንተ ቪዲዮን subscribe አድርጋችሁ ቪዲዮን ውስጥ ገብታችሁ ይሁና እዛ ላይ እኔ ሙሉ ነገር እስከ print ም ድረስ ነው ያሳየሁት እና print ሳያደርጉ ይወጣል ወይም screenshot ሳያደርጉ confirmation number ሳይዙ ይወጣሉ ማለት ነው። ያ DV ቢደርስባችሁ ራሱ confirmation number ከሌለ በቃ የለም። ስለዚህ በጣም መጠንቀቅ አለባችሁ። ስለዚህ ይህንን ነገር ሞልታችሁ ከጨረሳችሁ በኋላ print ማድረግ ወይም ወደ PDF ቀይራችሁ መያዝን እንዳትረሱ፣ መስራት መርሳት የለባችሁ። ይሄ ነው በጣም ብዙዎች እንዳይደርስ የሚያደርገው ነገር ይሄ ነው። ለምሳሌ እንደዚህ ሲጨርሱ submit ስትሉት እንደዚህ አይነት confirmation number ወረቀት ይልካሉ እና ይሄንን print ብላችሁ ወደ PDF እንደዚህ ቀይራችሁ መያዝ አለባችሁ። እንዴት print እናደርጋለን? በዛኛው ቪዲዮ ላይ ሙሉ እንዴት print እንደምናደርግ፣ እንዴት ወደዚህ እንደምንቀይር አሳይቻለሁ። ያንን ነገር ማየት አለባችሁና አይታችሁ ይህንን ስህተት እንዳትሰሩ መጠንቀቅ አለባችሁ DV ከመሙላታችሁ በፊት እና print ማድረግን መርሳት የለባችሁ። እና የዛሬ ቪዲዮ ይሄን ይመስላል። ዛሬ ያየነው ነገር አራት ስህተት DV ስንሞላ አራት ስህተት የምንሰራቸው ስህተቶች ናቸው። በ name ላይ የምንሰራው፣ በ birth date ላይ፣ በፎቶ ላይ እና print ስናደርግ የምንሰራቸው ስህተቶች ነው ያየነው። ቪዲዮውን ከተመቻችሁ like አድርጉ። ለቻናል አዲስ የሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ bye bye።